ወቅቱ ክረምት ነው። በክረምት ወቅት ደግሞ አየሩ ከባድ ይሆናል። ዝናብም ከወትሮ በተለየ መልኩ ስለሚዘንብ ቅዝቃዜና ብርድ ይበረታል። ይህ ቅዝቃዜና ብርድ ጥንቃቄ ካልታከለበት ለተለያዩ ለጤና እክሎች ይዳርገናል። ክረምትን ተከትሎ ከሚከሰቱና ሰዎችን ከሚያጠቁ በሽታዎች መካከል ደግሞ የአስም በሽታ ተጠቃሽ ነው። ለመሆኑ ማህበረሰባችን ስለ አስም በሽታ ያለው ግንዛቤ ምን ይመስላል ስንል አንዳንድ የሐዋሳ ከተማ ነዋሪዎችን አናግረን ነበር።
ያው እንትን allergic ጉዳይ ነው። Allergic ኩ የአየር allergic ነው፣ ያፍንሻል። እኔ specially በጣም cold የሆነ area ላይ አይመቸኝም። ይሄ ነጭ ጉም ደግሞ ሲመጣ ነጭ ጉሙም ላይ ችግር አለብኝ። አንደኛ ደጋ ቦታ፣ በጣም ደጋ ቦታ ላይ አይመቸኝም። ሁለተኛ አየሩ ጉሙ ነጭ ጉም ሲለቅ ያስቸግራኝ። እኔ ያፍኛል፣ በደንብ ያፍናል። ይሄኛውን ስጠቀም ግን ይተወኛል፣ ይለቃል። ወዲያውኑ ይህን እንትን ስትነፊበት ያ የጠበበው የቱቦ እንትኑ expand ያደርጋል፣ ይተወኛል።
አስም እንግዲህ የመተንፈሻ አካላት በሽታ ከሚባሉት የሚመደብ ነው። እንግዲህ ሰዎችን አስም በተለያየ አይነት መልክ እንደሚይዛቸው ነው እንግዲህ የምንገነዘበው። በራሱ አስም እንግዲህ ተላላፊ በሽታ አምጪ ህዋሳት የሚመጣ በሽታ ሳይሆን ሰውነት ለተለያዩ ነገሮች በሚጋለጥበት ጊዜ የሰውነት የመቆጣት ውጤት የሚያመጣው ነው። ከአለርጂ ከሚባሉ የበሽታ ክፍሎች የሚመደብ ነው። ግን ይሄ በተለይ የመተንፈሻ አካላትን የሚያጠቃና ይሄ አለርጂ በሚኖርበት ጊዜ የመተንፈሻ አካላት ስለሚቆጡና አየር የሚቀበሉ ቀዳዳዎች እየጠበቡ እየጠበቡ እየተዘጉ ስለሚሄዱ ሰዎች የአስም በሽታ በሚጀምራቸው ጊዜ የመተንፈስ እጥረት፣ የአየር እጥረት ያጋጥማቸዋል። እንግዲህ ይሄ በሽታ በተለያዩ ሰዎች በተለያየ አይነት መልክ በተለያየ ሁኔታ የሚቀሰቀስ ነው። መንስኤው አንድ አይደለም። አንዳንድ ሰዎች አቧራ ሊነሳ ሊያደርግባቸው ይችላል። ሌሎች ሰዎች ደግሞ በተለይ የጸደይ ወራት በሚሆንበት ጊዜ የአበባ ብናኝ በአየር ውስጥ በሚኖርበት ጊዜ ያ የማይመቻቸው ሰዎችና ሰውነታቸው ለዛ ቁጣ ወይም response ስላለው በዛ ምክንያት አለርጂ አስም የሚያማቸው ሰዎች ይኖራሉ። እንግዲህ ባጭሩ እኔ የራሴ ስለ አስም ያለኝ ግንዛቤ ይህን ይመስላል።
የነዋሪዎችን ሀሳብ ተከትለን በህያው መካከለኛ ክሊኒክ የውስጥ ደዌ ስፔሻሊስት የሆኑትን ዶክተር አበባየው ዮሴፍን አናግረን ተከታዩን ምላሽ ሰጥተውናል።
የአስም በሽታ ስንል ብዙ ጊዜ ጊዜያዊ የሆነ የአየር ቱቦ መጥበብ ሲሆን ይሄ መተንፈሻ የአየር ቱቦ ጥበት መንስኤው አንደኛ አስም ያለባቸው ሰዎች የአየር ቱቦ ለአንዳንድ አጋላጭ ለሆኑ ነገሮች የሚሰጡት ምላሽ ከፍተኛ መሆን አንደኛ መንስኤ ሲሆን፣ ሁለተኛ ዘላቂ የሆነ ቁጣ ሊኖር ይችላል። ያ ቁጣ የአየር ቱቦዎች እንዲጠቡ ሊያደርግ ይችላል። ያ ጥበት ብዙ ጊዜ ሰዎች ላይ እንደምናየው ሳል ሊያስከትል ይችላል። ትንፋሽ ማጠር ሊኖረው ይችላል። ደረት አካባቢ የምንሰማው ተጨማሪ ድምጽ ይኖራል። ያ ስር ስር የሚል ድምጽ ማለት ነው። እሱ አብሮ ሊኖራል። እነዚህ ነገሮች ከደረት ህመም ጋር አብሮ የሚከሰቱ ምልክቶች ሲሆኑ አስምን ስናይ ያው ብዙ ሰው ሊረዳ የሚገባው ለአለርጂን የሚባሉ ወይም ደግሞ አጋላጭ ለሆኑ መንስኤዎች የሚሰጡት ምላሽ ከፍተኛ የሚሆንና ብዙ ጊዜ ዘላቂ የሆነ ንዳድ ወይም ደግሞ በእንግሊዘኛው inflammation እንለዋለን እና እነዚህን የአየር ቱቦዎች ስለሚያጠቃቸው እንደዚህ አይነት ምልክቶችን ሊያስከትል የሚችል የመተንፈሻ ቱቦዎች ወይ በሽታ ነው የአስም በሽታ ሲባል።
ባለሙያው አስምን በቤት ውስጥ ማከም እንደሚቻል አንስተው በተጨማሪም በክረምት ወቅት ይህ በሽታ ስለሚስፋፋ ወደ ሕክምና ተቋም ሄደው መታየት እንዳለባቸውም ይናገራሉ።
ክረምት ወቅት ብዙ ጊዜ ጉንፋን እና የመተንፈሻ ቱቦ ኢንፌክሽኖች ይበዛሉ። ስለዚህ አንደኛ ራሳቸው እንዳይያዙ መጠንቀቅ ይኖርባቸዋል። ሁለተኛ የተያዘ ሰው ካለ ቤት ውስጥ እነሱ ወደ እነሱ እንዳይተላለፍ ጥንቃቄ ማድረግ ይጠበቃል። ሁለተኛ ወደ ውጪ ሲወጣ ደግሞ በአፍ ያለውን የመተንፈስ tendency ወይም አቅም ለመቀነስ ወይ scarf ማድረግ ወይ ማስክ ማድረግ አስሙ እንዳይባባስ ያደርጋል።
እና እንቅስቃሴ ከመደረጉ በፊት እነዚህ መከላከያ መድኃኒቶችን ይዘው እንቅስቃሴ ማድረግ ያስፈልጋል። ሌላ በዚህ ሰዓት ከሐኪማቸው ጋር ያላቸው ቅርበት ከፍተኛ ሊሆን ይገባል። ለምን እንዳልኩሽ መጀመሪያ የአስምን መነሻ መንገድ ስናይ ሁሌም ንዳድ አለ። ያ ንዳድ የሆነ ሰዓት ላይ መባባስ ሊኖር ይችላል። ስለዚህ እሱን ለመግታት በዚህ ሰዓት ሊስተካከሉ የሚገቡ መድኃኒቶች አሉ። ሁለት አይነት ሕክምና ስላለው ይህንን ንዳድ ለመቀነስ የምንሰጣቸው መድኃኒቶች አሉ። እነሱን መድኃኒቶች በዚህ ሰዓት መውሰድ ግዴታ ሊያስፈልግ ይችላል እና ከሐኪማቸው ጋር ያለውን ቅርበትንም በዚሁ ሰዓት ከፍተኛ ማድረግ ያስፈልጋል።
ማህበረሰቡ የአስም በሽታን በምን መልኩ መከላከል እንዳለባቸው ዶክተር አበባየው ምላሽ አላቸው።
ክረምት ወቅት ብዙ ጊዜ ጉንፋን እና የመተንፈሻ ቱቦ ኢንፌክሽኖች ይበዛሉ። ስለዚህ አንደኛ ራሳቸው እንዳይያዙ መጠንቀቅ ይኖርባቸዋል። ሁለተኛ የተያዘ ሰው ካለ ቤት ውስጥ እነሱ ወደ እነሱ እንዳይተላለፍ ጥንቃቄ ማድረግ ይጠበቃል። ሌሎችም ለአለርጂ ተጋላጭ የሆኑ የመተንፈሻ ቱቦ በሽታዎች በአኗኗር ዘይቤያችን የምንወስዳቸው ጥንቃቄዎች ያለውን ነገር እንዳይባባስ ያደርጋሉ እና ብዙ ነገሮች ከታካሚው ብዙ ነገሩን መስራት ይችላል ማለት ነው። እነዚህን አባባሽ ብለን የጠቀስናቸው ነገሮች በመቀነስ እነዚህን ነገሮች መግታት ይቻላል። ሆኖም ግን ያ ነገር ከፍ ብሎ መጥቶ ማፈን ደረጃ አንዳንድ ሰዎች ላይ ቃላቶችንም በአግባቡ ያለመስራት ደረጃ ሲደርስ ግን ምን ያስፈልጋል? የሐኪም እርዳታ ያስፈልጋል። ስለዚህ ሐኪማቸውን እያማከሩ ይሄንን የክረምት ወቅት የአስሙን ደረጃ በተቻለ መጠን ተጨማሪ ኦክስጅን የማያስፈልግበት ደረጃ፣ ተጨማሪ ሆስፒታል ተኝቶ መታከም የማያስፈልግበት ደረጃ ላይ ማድረስ ይቻላል እና ክረምቱን ያማከለ የአኗኗር ዘይቤ መከተል አስፈላጊ ነው ብዬ አስባለሁ።